ጤና ይስጥልን የአሻም ተከታታዮች፣ የዛሬ ዕለት ማክሰኞ የካቲት 11 ቀን 2017 ዓ.ም የአሻም ሰባት ዜናዎች ተጀምረዋል። የዕለቱ ተረኛ አሳላፊ እኔ መሰረት ነቃ ጥበቡ ነኝ። አብራችሁን ቆዩ። አስቀድመንም ርዕሰ ጉዳዮቹን እንጠቁማችሁ። በአፍሪካ ቀንድ ውስጥ ሌላ ግጭት እንዳይፈጠር ለማድረግ ጊዜው አሁን ነው ሲሉ የቀድሞው ፕሬዝደንት ዶክተር ሙላቱ ተሾመ ተናገሩ። በኢትዮጵያና በሲንጋፖር መካከል እየተጠናከረ የመጣው ግንኙነት በሕግና ፍትህ ዘርፉም ሊቀጥል እንደሚገባው ተገለጸ። አህጉራዊ እድገትን ለማስመዝገብ አፍሪካውያንን የሚመጥን የትምህርት ካሪኩለም ማዘጋጀት እንደሚገባ ተጠቆመ። የ17 ዓመቷ ታዳጊ ላይ የአስገድዶ መድፈርና የግድያ ወንጀል የፈጸመው ተከሳሽ የሞት ፍርድ ተወሰነበት። በባቱ ከተማ የሚገኙት የአበባ እርሻ ድርጅቶች ማህበራዊ ኃላፊነታቸውን እየተወጡ እንደሚገኙ ላሻም ተናገሩ። ከውጭ ትራምፕ የጋዛ ሰርጥን ለመቆጣጠር ለሚያደርጉት ሙከራ ምላሽ ለመስጠት ግብጽ የጋዛን መልሶ ግንባታ እቅድ እየነደፈች መሆኑ ተነገረ። እኒህና ስፖርታዊ ዜናዎቹን ማካተናል። አብራችሁን ቆዩ። በአፍሪካ ቀንድ ውስጥ ሌላ ግጭት እንዳይፈጠር ለማድረግ ጊዜው አሁን ነው ሲሉ የቀድሞ ፕሬዝደንት ዶክተር ሙላቱ ተሾመ ተናገሩ። የቀድሞው የኢፌዴሪ ፕሬዝደንት የአሁኑ ጠቅላይ ሚኒስትር አብይ አህመድ ልዩ አማካሪ ዶክተር ሙላቱ ተሾመ አልጀዚራ ላይ ባስነበቡት ዘለግ ያለ ጽሑፋቸው የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በሰሜን ኢትዮጵያ ግጭት እንዲቀሰቀስ ለማድረግ እየሰሩ ነው፣ ይህም መቆም አለበት ሲሉ ከሰዋል። የአፍሪካ ቀንድ ታሪኩና ወቅታዊ እውነታዎችን ከመካከለኛው ምስራቅ ጋር የተሳሰሩበትን ሁኔታ እንዲሁም አህጉራቱን የሚያገናኝ ስትራቴጂካዊ ቦታና የከባድ ጂኦፖለቲካዊ ፉክክር ሜዳ መሆኑም ጠቁመዋል። የቀድሞው ርዕሰ ብሔር ጦርነት የኤርትራ መንግስት ዋና ስራና ገበያ መሆኑን አንስተው እዚህም እዚያም በሚቀሰቀሱ ግጭቶች አማጽያንን ወይም መንግስታትን በመደገፍ ጦርነትን ፈጥሮ መከፋፈል የኤርትራ መንግስት መነሻ ይመስላል ብለዋል። ዛሬም ኢሳያስ እንደገና የሚገመተውን ያህል አጥፊ በሆኑ እንቅስቃሴዎች ላይ መጠመዳቸውን አንስተዋል። እኒሁ የቀድሞ ፕሬዝደንት ህወሓትና ኤርትራ የነበራቸውን ግንኙነት መለስ ብለው አንስተዋል። እንዲሁም በፌዴራል መንግስቱና በህወሓት መካከል የነበረውን ደም አፋሳሹን የሰሜኑን ጦርነትና የጦርነቱን መቋጫ የሰጠውን የፕሪቶሪያውን የሰላም ስምምነት አንስተው ፕሬዝደንት ኢሳያስ ይህንን የሰላም ስምምነት ለማደናቀፍ እየሰሩ መሆኑንና በተለይም በህወሓትና ትግራይን በሚያስተዳድረው በጊዜያዊ አስተዳድሩ መካከል ጣልቃ በመግባት ችግር እየፈጠሩ መሆኑን አንስተዋል። ፕሬዝደንቱ በማጠቃለያቸው ላይ እንደ ኢሳያስ ያሉ ሰላም እንዲቆም የማይፈልጉ ወገኖችን ለማስቆም ዲፕሎማሲያዊ ጫና እንደሚያስፈልግ፣ አሁን ግን የፕሪቶሪያው የሰላም ስምምነት ተፈጻሚ እንዲሆን መስራት አለበት ሲሉ በማጠቃለያ ምክር ሀሳባቸውን ገልጸዋል። ይህም የጠቅላይ ሚኒስትሩ ልዩ አማካሪ ጽሁፍ የመንግስታቸው ምልከታ ይሁን ወይም የግላቸው አሻም ዘገባውን እስካጠናቀረችበት ጊዜ ድረስ አልተረዳችም። በኢትዮጵያና በሲንጋፖር መካከል እየተጠናከረ የመጣው ግንኙነት በሕግና ፍትህ ዘርፉ ላይም ሊቀጥል እንደሚገባው ተመላከተም። በሁለቱ ሀገራት መካከል ያለው የሁለትዮሽ ወዳጅነትና ግንኙነት በሕግና በፍትህ ዘርፉ ላይ ማስቀጠል እንደሚገባ የኢፌድሪ ፍትህ ሚኒስትር ዴኤታ በላይነህ ይርጋ ተናግረዋል። ሚኒስትር ዴኤታው ይህን የተናገሩት በኢትዮጵያ የሲንጋፖር አምባሳደር ከሆኑት ሲብራጃህ ጋር ያደረጉትን ውይይት ተከትሎ ነው። በዚህም በኢትዮጵያና በሲንጋፖር መካከል እየተጠናከረ የመጣው ግንኙነት በሕግና ፍትህ ዘርፉ ላይ ሊቀጥል እንደሚገባ አስቀድመው የፍትህ ዘርፉን ለማዘመን፣ የፍትህ ባለሙያዎችን ለማብቃትና የስልጠና እድሎችን ለማመቻቸት እንዲሁም ዲጂታላይዜሽንን ለማጠናከር ብሎም በአማራጭ የግጭት መፍቻ ስርዓትና በግልግል ዳኝነት ዙሪያ በትብብር መስራት የሚቻልባቸውን ነጥቦች አንስተዋል። በኢትዮጵያ የሲንጋፖር አምባሳደር ሲብራጃህ በበኩላቸው በሲንጋፖርና በኢትዮጵያ መካከል ያለው ግንኙነት ጠንካራ መሆኑን አንስተው ይህ ግንኙነትም ወደፊትም ተጠናክሮ እንደሚቀጥልና ሲንጋፖር ከአፍሪካ ጋር በምታደርገው የትብብር ማዕቀፍ ውስጥ ኢትዮጵያ በንቃት እንድትሳተፍ ጥሪ አቅርበዋል። መረጃው የፍትህ ሚኒስቴር ነው። የ17 ዓመቷ ታዳጊ ላይ የአስገድዶ መድፈርና የግድያ ወንጀል የፈጸመው ተከሳሽ የሞት ፍርድ ተወሰነበት። የወንጀሉ ሰለባ የሆነችው የ17 ዓመት ዕድሜ ያላት አዶናይት ይህይስ የተከሳሽ ሚካኤል ሽመልስ የፍቅረኛው ልጅ እንደነበረች የአዲስ አበባ ፖሊስ አስታውቋል። በአራዳ ክፍለ ከተማ ወረዳ 8 ክልል ልዩ ቦታው 15 ሜዳ ተብሎ ከሚጠራው አካባቢ መስከረም 19 ቀን 2015 ዓ.ም ከቀኑ 6 ሰዓት ሲሆን ታዳጊ አዶናይት ይህይስ መኖሪያ ቤቷ እያለች ተከሳሽ ለምን አስገድዶ ደፈረኝ ብለሽ ለፖሊስ ክስ መሰረትሽ በሚል ሰበብ በቢላዋ የሰውነት ክፍሏን 16 ቦታ ላይ በመውጋት ምንም እንዳልተፈጠረ ወደ መኖሪያ ቤቱ በመሄድ ልብሱን ቀይሮ ሊሰወር ሲሞክር በፖሊስ ቁጥጥር ስር ውሏል ተብሏል። ፖሊስም በተያዘው ተከሳሽ ላይ ባደረገው ምርመራ ከ2005 እስከ 2007 ዓ.ም ባልታወቀ ጊዜና ሰዓት ታዳጊዋ ነይ ሱቅ ልላክሽና ሌሎች ማታለያዎችን እየተጠቀመ በመኖሪያ ቤቱ በተደጋጋሚ የአስገድዶ መድፈር ወንጀል ሲፈጽምባት የቆየ መሆኑንና በወቅቱ እድሜዋ በግምት 10 ዓመቷ እንደነበር የምርመራ መዝገቡ ያስረዳል። ግለሰቡ የእናቷ ፍቅረኛ ጓደኛ የነበረ ሲሆን ይህንን አጸያፊ ድርጊት ለአንድ ሰው ብትናገሪም እናትና አባትሽን እገድላለሁ እያለ ሲያስፈራራት ቆይቷል ብሏል ፖሊስ። በተጨማሪም ሟችን በሞባይል ካሜራ ቪዲዮ ቀርጬሻለሁ፣ በሚዲያና በቴሌግራም ለቀዋለሁ እያለ ለዓመታት ያስገድዶ መድፈር ወንጀል ሲፈጽምባት መቆየቱንና በዚህም ታዳጊዋ ከተከሳሽ በመጸነሷ ጽንሱን እንድታስወርድ ማድረጉን በምርመራው ማረጋገጡን የአዲስ አበባ ፖሊስ አስታውቋል። ፖሊስ ባከናወነው የምርመራ ስራ ተከሳሽ ሚካኤል ሽመልስ የወንጀል ድርጊቱን መፈጸሙን አምኖ ቦታው ድረስ በመሄድ መርቶ ያሳየ ሲሆን የምርመራ መዝገቡን በማደራጀትና በማጠናቀቅ ለአቃቢ ሕግ በመላክ ክስ መስርቶበታል። የወንጀል መዝገቡን ሲከታተል የቆየው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ሁለተኛ ወንጀል ችሎት ታህሳስ 25 ቀን 2017 ዓ.ም በዋለው ችሎቱ ተከሳሽ ሚካኤል ሽመልስ ጥፋተኛ ሆኖ በመገኘቱ የሞት ቅጣት እንዲቀጣና የዘወትር ሕዝባዊ መብቶች እንዲሻሩ ውሳኔ አስተላልፎበታል ተብሏል። አህጉራዊ እድገትን ለማስመዝገብ አፍሪካውያንን የሚመጥን የትምህርት ካሪኩለም ማዘጋጀት እንደሚገባ ተጠቆመ። በዚህ ጉዳይ ላይ የኦል አፍሪካ ተማሪዎች ህብረት ፕሬዝዳንት ኦሲስጉ ኦሲኬኒ ከአሻም ጋር ቆይታ አድርገዋል። ብርሃን ሸቴ።
አፍሪካ ሁለንተናዊ ለውጥንና እድገት ለማስመዝገብ በቅድሚያ ትምህርት ላይ መስራት እንዳለባት ተገልጿል። የአፍሪካን ባህል፣ የአኗኗር ዘይቤና ማህበረሰባዊ ውቅር ላይ የተመሰረተ የትምህርት ስርዓት መገንባት ይኖርባታል ሲሉ ከአሻም ጋር ቆይታ ያደረጉት የኦል አፍሪካ ተማሪዎች ህብረት ፕሬዝዳንት ኦሲሲጎ ኦሲኬኒ ገልጸዋል። ለአፍሪካ የሚመጥን ራሱን የቻለ ካሪኩለም መቅረጽ እንደሚገባም አብራርተዋል።
We have just seen the theme of this year's 2025, which is a year of reparations. We, as African student leaders, we expect that we get a better education system. We get a reparation with the over 100 million out of school children.
ለአፍሪካውያን የማካካሻ ፍትህ በሚል የተካሄደውን የመሪዎች ጉባኤ እያየው ነበር። እንደ አፍሪካ ተማሪዎች የተሻለ የትምህርት ስርዓት እናገኛለን ብለን እናስባለን። ማካካሻው በአፍሪካ ከ100 ሚሊዮን የሚበልጡ ከትምህርት ውጭ የተደረጉ ህጻናትንም ይጨምራል ብለን እናስባለን። የአፍሪካ የትምህርት ካሪኩለምና የትምህርት ስርዓትም ትኩረት የሚፈልግ ነው። የምንፈልገው ካሪኩለም የአፍሪካ ፍላጎት የሚያሟላ እንጂ የምዕራባውያንን ፍላጎት የሚያሟላ አይደለም። ተመራቂዎች እዚሁ አፍሪካን ሊያገለግሉ ይገባል። ወደፊት አዲስ የትምህርት ካሪኩለም ትግበራ ይጀምራል ብለን ተስፋ እናደርጋለን።
Implementing a new pro-Africa education curriculum that will assist Africa better than the present curriculum that most countries are practicing today.
አሁን እንደ አህጉር እየተተገበረ ያለው የትምህርት ስርዓት የምዕራባውያን ቅጂ ነው ያሉት የህብረቱ ፕሬዝዳንት ተመርቀው ስራ የሚያጡ አፍሪካውያን ወጣቶችን ማሳያ አድርገዋል። በመሆኑም ለአፍሪካውያን ቅድሚያ የሚሰጥ የትምህርት ስርዓት እንፈልጋለን ሲሉ ተናግረዋል።
I think it's a pro-West education system because if you have so much unemployment in Africa among graduates, and when these graduates go to Europe, they get a job immediately. What it means is that the curriculum is trained.
አሁን ያለው የትምህርት ስርዓት ከምዕራባውያኑ የተቀዳ ነው። ለዚህ ማሳያው ብዙ የተመረቁ አፍሪካውያን ስራ አጦች ስታይ ነው። ተመርቀው ወደ አውሮፓውያን የገቡ ግን ወዲያውኑ ስራ ሲያገኙ ታያለህ። ይህ የሚያሳየው ተመርቀህ እንድትሰራ የሚፈቀደው አፍሪካ ውስጥ ሳይሆን አውሮፓ ውስጥ ነው። ስለዚህ ለአፍሪካውያን ቅድሚያ የሚሰጥ የትምህርት ስርዓት እንፈልጋለን። አፍሪካን ለማሳደግ ብቁ የሆነ የሰው ሀብት ያስፈልጋል ብዬ አስባለሁ።
Serves the West more than it serves Africa. So if Africa must develop, if Africa must be self-reliant, if Africa must be better, we must overhaul the education system so as to reflect the needs of Africa and get us better human capital to drive Africa's development.
ኦሲኬኒ አፍሪካን ለማሳደግ ሁሉም ባለድርሻ አካላት የበኩሉን ሚና ሊወጣ ይገባል ሲሉም መልእክታቸውን አስተላልፈዋል።
Europeans have developed Europe, Americans have developed America, Asian Tiger
አውሮፓውያን አውሮፓ አሳድገዋል። አሜሪካውያን አሜሪካን አበልጽገዋል። እስያውያንም እስያን ለማሳደግ እየጣሩ ነው። አፍሪካን ማን ነው የሚያሳድጋት? ያ ነው የእኛ ሚና። አህጉሪቱን ለማሳደግ ፖለቲከኞች፣ ዲፕሎማቶች፣ ኢንቨስተሮች፣ የሃይማኖት አባቶች ሁሉም ሊረባረቡ ይገባል። አሁን አፍሪካን እንዲያሳድግልን እየጠበቅን ያለነው ሌላውን አካል ነው። ያ ቀርቶ ራሳችን ለመለወጥ እየተማርን የሰው ኃይል ማፍራት አለብን።
Sure that we develop Africa by ourselves and not waiting for other people to develop Africa for us.
በባቱ ከተማ የሚገኙ የአበባ እርሻ ድርጅቶች ማህበራዊ ኃላፊነታቸውን እየተወጡ እንደሚገኙ ለአሻም ተናገሩ። በኦሮሚያ ክልል ባቱ ከተማ 500 ሄክታር በሚሸፍን መሬት ላይ ባረፈው እርሻ ላይ በዘመናዊ ቴክኖሎጂ በመታገዝ የአበባን ምርት ለውጭ ገበያ ከማቅረብ ባለፈም ማህበረሰቡን ተጠቃሚ ለማድረግ የተለያዩ ስራዎችን እየሰሩ ስለመሆናቸው ተናግረዋል። ፍራውል ኃይሉ።
በኢትዮጵያ የኢኮኖሚ እድገት አስተዋጽኦ በማድረግ ላይ ከሚገኙ የግብርና ዘርፎች መካከል የሆርቲካልቸር ዘርፉ አንዱና ዋነኛው መሆኑ ይታወቃል። ይህ ዘርፍ በዘመናዊ ቴክኖሎጂ በመታገዝ የአበባ ምርቶችን ለውጭ ገበያ በማቅረብ ለሀገሪቱ ከፍተኛ የሆነ የውጭ ምንዛሬ የሚያስገኝና ለበርካቶች የስራ እድል የሚፈጥር መሆኑ ይታወቃል። መቀመጫቸውን በኦሮሚያ ክልል ባቱ ያደረጉና 500 ሄክታር በሚሸፍን መሬት ላይ ከ20 ዓመት በላይ የሆናቸው ዝዋይ ሮዝ፣ ሀርበርግ ሮዝ፣ ኤኪው ሮዝ፣ ብራን ፍላወር እና ሼር ኢትዮጵያ የአበባ እርሻዎች በአመት 1.3 ቢሊዮን የሚሆኑ የአበባ ዘንጎችን ለውጭ ገበያ በመላክ ለሀገሪቱ ከፍተኛ የውጭ ምንዛሬ የሚያስገቡ ድርጅቶች መሆናቸውን አሻም በስፍራው ተገኝታ መመልከት ችላለች። እነዚህ ድርጅቶች አበባን ከማምረትና ወደ ውጭ ከመላኩ ባሻገር ለአካባቢው ነዋሪዎች የስራ እድል በመፍጠሩ ረገድ ከ20 ሺህ በላይ የሚሆኑ ወጣቶችና ሴቶችን የስራ እድል በመፍጠር ተጠቃሚ ያደረጉ መሆኑም ተገልጿል። የስራ እድል ከመፍጠር ባሻገር ማህበረሰቡን ተጠቃሚ የሚሆኑበትን ዘርፎች ላይ ማለትም ትምህርት ቤት፣ ሆስፒታልና የስፖርት ማዘውተሪያ ቦታዎችን በመገንባት ህብረተሰቡን ተጠቃሚ ለማድረግ እየሰሩ መሆኑን የሼር ኢትዮጵያ አበባ እርሻ የህዝብ ግንኙነት ኃላፊ የሆኑት የዝና አያሌው ተናግረዋል።
የአካባቢው ላይ ያሉ ስራ ያልነበራቸው ልጆች ስራ እንዲሰሩ ሆነዋል። ሰፊ የሆነ የስራ እድል ፈጥሯል። በአበባ እርሻው ላይ ብቻ አይደለም ሼር ኢትዮጵያ የተሰማራው፣ በ community ፕሮጀክቶች ላይ፣ CSR የምንላቸው ላይ፣ እንደ ሆስፒታል፣ እንደ ትምህርት ቤት፣ እንደ ስቴዲየም እንዲሁ ሌሎችም ሌሎችም ስራዎች ላይ ተሰማርቷል። ይህንን ስንል ምንድን ነው፣ የእርሻ ስራ ብቻ ሳይሆን ሌሎች የሆስፒታል ላይ አሁን ስንሄድ ብዙ የጤና ባለሙያዎች ተቀጥረው ይሰራሉ። ትምህርት ቤት ስንመጣ እንዲሁ ብዙ መምህራን ተቀጥረው ይሰራሉና የስራ እድል የፈጠረው በብዙ category ነው ማለት እንችላለን። እና
በተለይ በእነዚህ የአበባ እርሻዎች ውስጥ በአብዛኛው ሴቶችን በመቅጠር የሴቶችን ተጠቃሚነት በማስፋት ሴቶች በሁሉም ዘርፍ ውጤታማ እንዲሆኑ እየተሰራ መሆኑንም ኃላፊዋ ተናግረዋል።
ይህ sector workforce ኡ በብዛት በሴቶች ነው የሚሰራው ማለት ነው። የስራው ባህሪም ሆኖ ይሁን እንጃ ብቻ አብዛኛው ነገር በሴቶች የሚሰራ የስራ አይነት ነው ያለው። ወንዶች አሉ፣ ነገር ግን ቁጥራቸው ከፍ የሚለው የሴት ሰራተኛ ቁጥር ነው። ይህንን ስንል እንግዲህ ይበልጠውን የሴት ሰራተኛ ካለን ምን ማለት ነው? እንግዲህ በአመራር ደረጃም ይበልጠው ሴት ይሆናል ማለት ነው። ያው ratio ውን ብናወጣ ማለት ነው። ስለዚህ ከ production manager ኦች ጀምሮ እስከ ዳይሬክተር ድረስ እኛ ጋር ሴቶች አሉ። ለምሳሌ የድርጅታችን ዳይሬክተር ሴት ናት። ከዛ የ production manager ኦች አሉ ሴቶች፣ department head ኦች አሉ ሴቶች እና ብዙ ሴት ሰራተኞችን የማሳደግ ያው women empowerment ን በደንብ በደንብ አድርገን እየሰራ እንገኛለን።
እነዚህ የአበባ እርሻ ድርጅቶች በተለይ የማህበራዊ ኃላፊነታቸውን ለመወጣት ካስገነቧቸው ተቋማት መካከል የሼር ኢትዮጵያ ሆስፒታል ይገኝበታል። ሆስፒታሉ ከወሊድና ቅድመ ወሊድ፣ የህጻናት ሕክምና፣ ጸረ HIV ክትትልና ሌሎች ለማህበረሰቡ የሚያስፈልጋቸው የሕክምና አገልግሎት የሚሰጥ መሆኑን የሆስፒታሉ ስራ አስኪያጅ ኑራ ነገዎ ተናግረዋል። ሆስፒታሉ በቀን ከ250 እስከ 300 የሚደርሱ ታካሚዎችንም የሕክምና አገልግሎት የሚሰጥ መሆኑንም ስራ አስኪያጁ አክለዋል።
ሼር ኢትዮጵያ ሆስፒታል ከዚህ በፊት ከ6 ዓመት በፊት የመንግስት ሆስፒታል ነበረ። ከዛ በፊት ግን ብቻውን ብዙ burden ያለበት ሆስፒታል ነበረ። አሁን ያኔ በቀን 400 ምናምን ሰው ሲያገለግል የነበረ ሆስፒታል ነው። አሁን በዛ ምክንያት ወደ ከ250 እስከ 300 average በቀን service ይሰጣል።
በአበባ እርሻዎች ውስጥ የሚያገለግሉ ሰራተኞች በሆስፒታሉ ከክፍያ ነጻ የሚስተናገዱ መሆኑን ኃላፊው ጠቅሰው ሌላው የማህበረሰብ ክፍሎች በ30% ቅናሽ አገልግሎት የሚያገኙ መሆኑንም ገልጸዋል። በዚሁ በሼር ኢትዮጵያ የአበባ እርሻ የተገነቡ ትምህርት ቤቶች ውስጥም ከ6000 በላይ ተማሪዎችን በማስተማርና ምገባ ነጻ ሕክምና አገልግሎት በመስጠት ትውልድን በመቅረጹ ዘርፍ ከፍተኛ አስተዋጽኦ እያደረገ መሆኑን የትምህርት ቤቶቹ ርዕሰ መምህር የሆኑት ንጉሴ አጋ ተናግረዋል።
ሼር ኢትዮጵያ አንደኛ ደረጃ ትምህርት ቤት ነው የሚባለው። ይሄ ትምህርት ቤት ይሄ ግቢ ብቻ ወደ 67 Section አለ። ወደ 3500 በላይ ተማሪዎች አሉ። ይህንን ተማሪዎች ቀጣዩ ደግሞ ከዚህ ጀርባ ያለው KG ትምህርት ቤት ነው። እሱም ከመዋለ ህጻናት ከ4 ዓመት እስከ እድሜያቸው 6 ዓመት የሚሆኑትን 3 ዓመት ቆይታ እዚህ ውስጥ ይቆያሉ። በሚቆዩበት ሰዓት አጠቃላይ የምገባ ፕሮግራም አለ። ቀን በቀን ይመገባሉ። ነጻ ሕክምና አለ። አጠቃላይ የትምህርት ቤቶቹ ያሉ ገጽታዎች total ወደ 6500 ተማሪዎች፣ 224 መምህራን፣ 176 የድጋፍ ሰራተኞቹን ይዞ መማር ማስተማርን እያካሄድ ነው ማለት ነው።
ትምህርት ቤቶቹ የትምህርት ጥራትን ለማስጠበቅ መንግስት ያወጣቸውን አቅጣጫ በመከተል ተማሪዎችን ውጤታማ ለማድረግ እየሰራ መሆኑን ርዕሰ መምህሩ ጠቅሰው በሀገር ደረጃ በሚሰጡ ፈተናዎችም ተማሪዎቻቸው ጥሩ የሚባል ውጤት እያመጡ መሆኑንም ተናግረዋል። አሻም ያነጋገረቻቸው የአካባቢው አባገዳና የሃይማኖት አባቶች ድርጅቱ በአካባቢው ለሚገኙ የማህበረሰብ ክፍሎች በተለይ ከ5 ዓመት ወዲህ ከፍተኛ አስተዋጽኦ እያደረጉ መሆኑን አረጋግጠዋል።
ወጣቶችን፣ ስራ አጦችን ወደ ስራ በማስገባት ደረጃ በጣም ተጠቅመዋል። ብዙ የተለወጡ ወጣቶች አሉ። ወደ ሌብነት፣ ወደ ሱስ፣ ወደ ተለያዩ ነገር እንዳይሰማሩ ወደዚህ ተመልሶ ራሳቸውን የለወጡ ብዙ ወጣቶች አለው። እነሱንም አይቶ ደግሞ ወደዛ እየተሰማሩ ያሉት በማህበራት ተደራጅቶ ብዙ ወጣቶች አሉ እና ለባቱና ባቱ ዙሪያ ላሉት ህብረተሰብ ይህ የአበባ እርሻ ልማት በጣም ጥሩ እድል ሆነዋል። በተለይ በሴቶች ዙሪያ ድጋፍ፣ በጤና ዙሪያ ይሁን በተለያዩ ነገሮች፣ በሴቶች ጥቃት ዙሪያ ተከታትሎ እየረዱና እያገዙ ያሉ ሁኔታዎች አሉ።
ያሉት በተለይ ብዙ ነገር ነው። ትምህርት ቤት ተሰርቷል ለማህበረሰቡ፣ ሆስፒታልም ተሰርቷል። ሌላ ደግሞ አቅም ላጡ ሰዎችም ቤት ሰርቶ በማስረከብ፣ እንደገና አሁን ከሶማሌ ተፈናቅሎ የመጡ ብዙ ሰዎችን ቤት ሰርቷል። ከህዝብ ከህብረተሰቡ ጋር ይህንን ያህል ተንቀሳቃሽነት በደንብ አላችሁ፣ ጆሮም አላችሁ በአሁኑ ሰዓት።
የአበባ እርሻዎቹ አልፎ አልፎ የሚነሱ የሰላም እጦቶች ተግዳሮት እንደሚሆንባቸው ጠቅሰው ይህንን ለመከላከል በመንግስት በኩልም የተለያዩ ስራዎች እንደሚሰሩ የሼር ኢትዮጵያ አበባ እርሻ የህዝብ ግንኙነት ኃላፊ የሆኑት የዝና አያሌው ለአሻም ተናግረዋል።
ክቡራን ተመልካቾች፣ ዜናዎቻችን ቀጥለዋል። አሁን ከዓለም አቀፍ የዜና አውታሮች ወዳገኘናቸው ዘገባዎች ተሻገርን። ትራምፕ የጋዛን ሰርጥ ለመቆጣጠር ለሚያደርጉት ሙከራ ምላሽ ለመስጠት ግብጽ የጋዛን መልሶ ግንባታ እቅድ እየነደፈች መሆኑ ተነገረ። ናትናኤል በላይነህ።
የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ ሰርጡን ለመውረስና ህዝቡን ለማስወጣት ላቀረቡት አወዛጋቢ ሀሳብ የግብጽ መንግስት የፍልስጤም ግዛት ህዝብን ሳያፈናቅል ጋዛን መልሶ የመገንባት እቅድ በማዘጋጀት ላይ ይገኛል። የግብጽ የውጭ ጉዳይ ሚኒስትር ባድር አብደላቲ ካይሮ ለጋዛ ቀዳሚ ማገገምና መልሶ ግንባታ ሁለገብ የሆነ እቅድ በንቃት እያዘጋጀች ነው እንዳሉ በመንግስት የሚተዳደረው አልአህራም ጋዜጣ ሰኞ ዕለት ዘግቧል። ጋዜጣው አክሎም ግብጽ እቅዱን በሚቀጥለው ሳምንት ታጠናቅቃለች ተብሎ የሚጠበቅ ሲሆን የመጀመሪያ ምዕራፉ ግን በካይሮ ካለው አስቸኳይ የአረብ ሀገራት ስብሰባ በኋላ መጀመር እንዳለበትም አስታውቋል። ከዚህ በፊት ሳውዲ አረቢያ የግብጽ፣ የኳታር፣ የተባበሩት አረብ ኤምሬትስና የዮርዳኖስ ባለስልጣናትን በሪያድ የአምስት አቅጣጫዎችን ስብሰባ ለማድረግ ሐሙስ ታስተናግዳለች። ትራምፕ በጥር ወር መገባደጃ ላይ ወደ ስልጣን ከተመለሱ በኋላ ዓለም አቀፍ ውዝግብ አስነስቷል። ምክንያቱም አሜሪካ ጋዛን ትወስዳለች፣ ከ2 ሚሊዮን በላይ ህዝቧን የፍልስጤም ነዋሪ በዘላቂነት በማቋቋምም ብሎም ግዛቱን እንደገና ወደ አዲስ መዳረሻ ማልማት እንደምትችል ጠቁመዋል። ትራምፕ ግብጽና ዮርዳኖስ የእቅዱ አካል ሆነው የጋዛን ነዋሪዎች እንዲወስዱ ግፊት አድርገዋል። ሀሳቡ በሁለቱም ሀገራት በጠንካራነት ውድቅ ሲደረግ በመብት ተሟጋች ቡድኖች የዘር ማጽዳት በማለት ተፈርጇል። የካይሮ እቅድ አንድ አካል በጋዛ ውስጥ ፍልስጤማውያን የሚኖሩበት ደህንነታቸው የተጠበቁ አካባቢዎችን ማቋቋም ሲሆን በደርዘን የሚቆጠሩ የግብጽና የዓለም አቀፍ ግንባታ ኩባንያዎች በጦርነት የተመሰቃቀለውን ሰርጡን መሰረተ ልማት አውጥተው ማደስ ነው ሲል አልአህራም ዘግቧል። የታቀደው የመልሶ ግንባታ ሂደት እስከ 5 ዓመት የሚፈጅ ሶስት ምዕራፎች እንደሚይዝ ሁለት የግብጽ ባለስልጣናትን ጠቅሶ አሶሺየትድ ፕሬስ ዘግቧል። ሰኞ ዕለት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የተለየ ጋዛን ለመፍጠር ለትራምፕ እቅድ ቁርጠኝነት እንዳላቸው ተናግረዋል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር ማርኮ ሩቢዮም የትራምፕን እቅድ ለመግፋት በዚህ ሳምንት በሳውዲ አረቢያ ተገኝተዋል። የእስራኤል የመከላከያ ሚኒስትር እስራኤል ካትስ በበኩላቸው ሰኞ ዕለት ፍልስጤማውያን ከባህር ዳርቻ ለሚነሱ በፈቃደኝነት መውጣት ልዩ ዳይሬክቶሬትን እንደሚያቋቁሙ አስታውቀዋል። ኔታንያሁ ከ48 ሺህ በላይ ፍልስጤማውያን የተገደሉበትና በአካባቢው ሰብአዊ ቀውስ ያስከተለው የእስራኤል የ15 ወራት ጦርነት መጨረሻ ላይ ሐማስም ሆነ የፍልስጤም አስተዳደር ጋዛን እንደማይቆጣጠሩ በድጋሚ ቃል ገብተዋል። ዝርዝር ዘገባውን ስናዘጋጅ አልጀዚራና አሶሺየትድ ፕሬስን በእማኝነት ተጠቅመናል።
የአሻም 7 ዜናዎች ከመቋጨታቸው አስቀድሞ ርዕሰ ጉዳዮቹን በድጋሜ እናስታውሳችሁ። በአፍሪካ ቀንድ ውስጥ ሌላ ግጭት እንዳይፈጠር ለማድረግ ጊዜው አሁን ነው ሲሉ የቀድሞው ፕሬዝደንት ዶክተር ሙላቱ ተሾመ ተናገሩ። በኢትዮጵያና በሲንጋፖር መካከል እየተጠናከረ የመጣው ግንኙነት በሕግና ፍትህ ዘርፉም ሊቀጥል እንደሚገባው ተገለጸ። አህጉራዊ እድገትን ለማስመዝገብ አፍሪካውያንን የሚመጥን የትምህርት ካሪኩለም ማዘጋጀት እንደሚገባ ተጠቆመ። የ17 ዓመቷ ታዳጊ ላይ የአስገድዶ መድፈርና የግድያ ወንጀል የፈጸመው ተከሳሽ የሞት ፍርድ ተወሰነበት። በባቱ ከተማ የሚገኙት የአበባ እርሻ ድርጅቶች ማህበራዊ ኃላፊነታቸውን እየተወጡ እንደሚገኙ ላሻም ተናገሩ። ከውጭ ትራምፕ የጋዛ ሰርጥን ለመቆጣጠር ለሚያደርጉት ሙከራ ምላሽ ለመስጠት ግብጽ የጋዛን መልሶ ግንባታ እቅድ እየነደፈች መሆኑ ተነገረ። የዛሬ ዕለተ ማክሰኞ የካቲት 11 ቀን 2017 ዓ.ም የአሻም 7 ዜናዎች ተጠናቀዋል። ስለተከታተላችሁን አመሰገንን። የዕለቱ ተረኛ አሳላፊ መሰረት ነቃጥበቡ ነበርኩ። ቀሪ የስቱዲዮ መሰናዶዎች ወደ እናንተ መድረሳቸውን ይቀጥላሉ። እኔ በዚህ እሰናበታለሁ። አሻም ለኢትዮጵያችን።